ከአማራ ብሔራዊ ክልላዊ መንግስት አስደንጋጭ መግለጫ ተሰጥቷል። ከትናንት ታሪካዊ ስህተቱ መማር የተሳነው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፕሪቶሪያ ስምምነቱን ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል በሚል መግለጫ አውጥቷል።
በዚህ ሰዓት ሰበር የተባለ መረጃ ተሰምቷል። በአማራ ክልል በባህር ዳርና በመቀሌ መካከል ከባድ የተባለ ውጥረት ተፈጥሯል። ከአማራ ብሔራዊ ክልላዊ መንግስትም ጥብቅ የተባለ መግለጫ ተሰጥቷል። በመግለጫው ላይ ጠንካራ ቃላቶችም ተጠቅሰዋል። ቃላቶችን በሙሉም እነግራችኋለሁ። እስከ መጨረሻው ተከታተሉኝም። አማራ ብሔራዊ ክልላዊ መንግስት የተሰጠው መግለጫ ህወሓትን ክፉኛ የወቀሰ፣ የተቸና ከዚህ ባለፈም ደግሞ ያስጠነቀቀ መሆኑን ለመመልከት እንችላለንም። በዚህም ታዲያ ከትናንትና ታሪካዊ ስህተቱ መማር የተሳነው ሲልም ህዝባዊ ወያኔ ሓርነት ትግራይን የወቀሰው የአማራ ክልል መንግስት ይህንን የፕሪቶሪያን ስምምነት ሙሉ በሙሉ በመጣስም ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ብሏል። ጀንበር ጠልቃ በወጣች ቁጥርም ከጦርነት ውጭ ማሰብ የማይችለው የህወሓት ቡድን ከውጭና ከውስጥ ጠላቶቻችን ጋር ተናቦና ተቀናጅቶ በርካሽ ፖለቲካዊ ብያኔና ፍረጃ በጊዜያዊ አስተዳደሩ ካቢኔ አማካኝነትም የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁን ነው በዚህ መግለጫ ላይ የጠቀሰው። ከዚህ ባለፈም በዚህ መግለጫ ላይ ለመመልከት እንደቻልነው የአማራ ክልል መንግስትም በተደጋጋሚ ከትግራይ ክልል ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህንን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል በማለትም ጠንከር ባሉ ቃላቶች ተችቷል። ከዚህ ባለፈም ህወሓት ወረራ እየፈጸመባቸው ያለው የአማራ ክልል መንግስት የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ እንዲሁም የወልቃይት ጠገዴ አካባቢዎች የሀገሪቱን ህገ መንግስት ከመጽደቁ በፊት በነበሩ አስተዳደራዊ መዋቅርና አደረጃጀቶች በኃይል ጠቅልሎ ከመውሰድ ጀምሮ በማለት እነዚህ አካባቢዎች በኃይል የተወሰዱ መሆኑን የአማራ ክልል መንግስት በዚህ መግለጫ ላይ ለመጥቀስ ሞክሯል። ሌላው የአማራ ክልል መንግስት ጠንከር ያለ ቃል የተጠቀመበት ይሄኛው ፓራግራፍ ነው። ስለሆነም ይላል፣ ስለሆነም የአማራ ክልል መንግስት ይህን መሰሉን የህወሓትና የግብረ አበሮችን ፖለቲካዊ ግልሙትናና ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ እየጠየቅን፣ ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎቹ ወንድምና እህት ኢትዮጵያውያን ጋር በመሆን ሀገርን ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን በማለትም በዚህ መግለጫ ላይ ጠንከር ያሉ ቃላቶችን ተጠቅሞ በማስጠንቀቅም ህወሓት አሁን ላይ ከራያና ከራያ አላማጣ አካባቢዎች ላይ እንዲወጣ ጠይቋል።